የዘጠነኛ ክፍል ተማሪ ሆነው ነው የተዋወቁት። በሕይወታቸው ብዙ ውጣ ውረድ አሳልፈዋል። ፍቅራቸው በ distance ከአንዴም ሁለቴ ቢፈተንም እንኳ መራራቅ ግን በፍጹም ሊለያያቸው አልቻለም። ሰላም እንደምን ቆያችሁ ውድ የቻናል ቤተሰቦች፣ ዛሬም እንግዲህ ተመልሼ መጥቻለሁ። በዛሬ ቪዲዮ የኤሚንና የዮን የፍቅር ታሪክ እንመለከታለን። ለዚህ ቤት አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንዲሁም ደግሞ ቪዲዮን like ማድረጋችሁን እንዳትረሱ። ዮና ኤሚ ሲተዋወቁ ገና ልጆች ነበሩ። በሰዓቱ የዘጠነኛ ክፍል ተማሪዎች ናቸው።
የተገናኘነው ትምህርት ቤት ዘጠነኛ ክፍል።
ታዲያ ኤሚ ኮስታራና ጎበዝ ተማሪ ናት። ዮ ደግሞ ተጫዋች እና በጥባጭ ተማሪ ነበረ።
እንትን ነው፣ በጣም በቃ ልዩ ነገር ነበራት። ቦርሳ ትይዛለች። ቦርሳ ውስጥ ምንማረው ስድስት ክፍለ ጊዜ ነው እንደምታውቀው። እሷ የምትይዘው ዘጠኝ ምናምን መጽሐፍ ነው። ዘጠኝ መጽሐፍ ምናምን ተሸክማ እንዲህ እያለች ነበረ የምትገባው። አንድ class ነበር አያታ እና በጣም ጎበዝ ተማሪ ነች። በጣም።
ታዲያ የኤሚን ጉብዝና ዮና ጓደኞቹ መጠቀም ይፈልጉ ነበር እና ፈተና ላይ ታስኮርጅናለች ብለው ቢጠብቁም ኤሚ ግን ማስኮረጅ የሚለው ሀሳብ በፍጹም አልመጣላትም ነበር።
ከዛ አላስኮርጅ አለችኝ ምናምን በስድብ ተጀመረ። ከጓደኞቼ ጋር እንምታት ተባባለ፣ በዛ ተጀመረ። ከዛ መጥፎ መጥፎ ስድቦችን ሰድበን ምናምን።
እናም ፈተናዋን ራሱ ሸፍና ነበር የሰራችው። እንድትገልጥ ቢነግሯትም ግን ኤሚ ስለፈራች ፈተናዋን ደብቃ ትሰራለች። በዛን ሰዓት ዮና ጓደኞቹ ራሳቸውን መቆጣጠር አልቻሉም። ከዛ ጊዜ በኋላ እንግዲህ ከመናደዳቸው የተነሳ ኤሚን በጣም ይሰድቧት ነበር።
እኔ ፈተና ላይ ይሄ የመጣሁበት ትምህርት ቤት፣ ከዛ በፊት የነበርኩበት ትምህርት ቤት ማስኮረጅ ምናምን አልነበረም።
የኛ ይቻላል ነው።
እና እንዳስኮረጃቸው ይፈልጉ ነበር። እኔ ደግሞ እፈራለሁ። ያኔ አይመጣልኝም፣ እነሱ ከኔ እንደሚፈልጉ አላቅምም ነበር። ከዛ በቃ በዛ የመጣ ነው የተሰደበኝ።
ጠይቀውሽ ነው ማለት አስኮርጅኝ ነው?
አስኮርጅኝ አላሉኝም። በቃ ከፍቼ እንድቀመጥ ነው የጠበቁት።
እና ግን አንድ ቀን የዮን ልብ የሚረታ ክስተት ይፈጠራል። የተማሪዎች የ presentation ቀን።
ከዛ የሆነ ቀን presentation ልታቀርብ ስትወጣ ጣለች። ቆሜ ያጨበጨብኩላት። ምላሷ ይሄ አቀራረቧ presentation ምንድን ነው የሚባለው? Pronunciation በሱ በቃ ጣለችኝ፣ ገደለች። ከዛ በቃ አልቻልኩም።
እና የኤሚ ተራ ደርሶ present ልታደርግ ተማሪዎች ፊት ለፊት ትወጣለች እና ማቅረብ ትጀምራለች። ኤሚ present ስታደርግ ዮ ይመሰጣል። አነጋገሯ፣ አቀራረቧ እጅግ በጣም ይማርከዋል።
History teacher ነበረ እና ለእኔ የደረሰኝ ፒራሚድ ነበር፣ no Egypt ነበር እና ስለ ፒራሚድ ነበረ የማስረዳው እኔ። እና ወጥቼ በቃ እንትን በጣም presentation እወዳለሁ እና ስዕሉን ስዬ ምናምን triangle ኡ ምናምን እያስረዳሁኝ ነው ማለት ለካ እነሱ ተመስጠዋል።
እንደውም ዮ በአንዴ ዘረረችኝ ይላል።
Presentation ልታቀርብ ስትወጣ ጣለች።
ከዛ መማረክ በኋላ እንግዲህ ዮና ኤሚ እየተቀራረቡ እያወሩ ይመጣሉ።
በቃ ሴሚስተሩ እያለፈ ሲመጣ በቃ እኔም ቶሎ ግባባለሁ። እስክግባባ ነው የምቆየው። ከዛ በጣም በደንብ ተግባባኝ ከእነሱ ጋር ማለት ነው። ሲቀልዱ ምናምን ደስ ይላሉ።
ኤሚ ቦታዋን ቀይራ ዮ ወደሚቀመጥበት ቦታ ትመጣለች።
ሁላ ቦታ መቀየር ጀመርኩኝ ወደ እነሱ።
አዎ መጣች ማለት ከፊት ለፊት ወንበር እኛ የመጨረሻ ወንበር ተቀማጭ ነን።
ዮ የሚያውቃቸው ልጆች እየመጡ ልጅቷ ፍቅረኛ አላት ወይ ብለው ይጠይቁት ነበር።
ምናላት እና ልጆች እየመጡ ይጠይቁኝ ነበረ። ማለት high እንትኖች አሉ፣ batch ኦች፣ ከፍ ያሉ batch ኦች ይመጡና አይ እኔ እቀራረባለሁ ከብዙ ልጆች ጋር፣ ያ የሚባል ነገር አለ፣ ቺኳ ምናምን ይሉኛል ማለት ነው።
በዚህን ሰዓት ዮ ኤሚን የራሱ ማድረግ እንዳለበት ይሰማዋል።
ከዛ እኔ ራሴ እያየሁ እያየሁ ልቀደም ነው ነገር እያልኩ ቀድሞኝ ነው እያልኩ።
እናም እሱም ማጣራቱን ይጀምራል። ፍቅረኛ ይኑራት አይኑራት ለማረጋገጥ የሚያውቃቸውን ሰዎች በሙሉ ይጠይቃል።
እኔም የምቀራረባቸው ሰዎች እጠይቃቸዋለሁ። ቺኳ እንዴት ነው የላትም እንዴ ምናምን ነገር እላቸዋለሁ። እንጃ ምናምን ነገር ይሉኛል።
እናም ደግሞ ኧረ እሷ ኮስታራ ናት፣ ማን ከእሷ ጋር ይሆናል ብለው ይመልሱለታል።
አጣራው ብዙ ነገር ማለት ነው። ኧረ ልጅቷ አትሰማም እንዲህ ነች ምናምን ነገር አሉኝ ማለት ነው። በቃ አንድ ነገር እንትን አልኩ ማለት ነው። አረጋገጥኩ።
ነገር ግን ለምን እንደፈለገ ሲጠይቁት አይ አንድ ጓደኛዬ ወዷት ነው እያለ ይሸውዳቸው ነበር።
ለምን ፈልገህ ነው ምናምን ይሉኛል ጓደኞቼ። እንዲያውቁ አልፈለኩም። ኧረ እኛ ሰፈር አንዱ በጣም ሙቶባታል ብዬ።
እና ዮ በሂደት ኃይለኛ ፍቅር እየያዘው መጣ። እናም ኤሚን ይቀጥራታል ሊነግራት አስቦ። ቤተ ክርስቲያን ጉባኤ አለ እና እዛ ነይ፣ በዛውም የምነግርሽ ነገር አለ ይላትና ይቀጣጠራሉ።
እዛ ቤተክርስቲያን ዓመታዊ ጉባኤ አለ። ገብርኤል ቤተክርስቲያን ይከበራል እና ዓመታዊ ጉባኤ የተከበረ ቤተክርስቲያን ነገ እፈልግሻለሁ አልኳት ማለት ነው። መጣች።
እናም የቀጠሮ ሰዓት ሲደርስ ይገናኙና ስለ ፍቅር ምን ታስቢያለሽ ብሎ ዮ ይጠይቃታል።
ስለ ፍቅር ያላትን ነገር መጠየቅ ጀመርኩ። እንዴት ነው ስለ ፍቅር ያለች? በቃ
ኤሚም ትመልሳለች፣ አይ በዚህ ሰዓት እኔ እንደዚህ አይነት ነገር አልፈልግም፣ ስለ ፍቅርም ደግሞ ምንም አላስብም ትለዋለች።
ብዙም አልፈልግም፣ እኔ በዚህ ሰዓት ጓደኛ መያዝ አልፈልግም አልኩት።
ዮም ታዲያ አንድ የወደደሽ የሰፈር ልጅ አለ ብሎ ይነግራታል።
እና የሰፈራችን ልጅ ነው ምናምን ይለኛል። ማን ነው ስለው ማለት ነው የሰፈራችን ልጅ ነው ግን ብቻ ወዶሻል አለኝ ማለት ነው።
ኤሚም ማን እንደሆነ ካልነገርከኝ ብላ ታስጨንቀዋለች።
ከዛ በቃ እሺ ማንነቱ ንገረኝ አልኩት፣ አስጨነቅኩት። ከዛ በቃ የሰፈራችን ልጅ ነው ኳስ ይወዳል ምናምን ይለኛል።
ዮም ታዲያ ማምለጫ እንደሌለው ሲገባው ማታ 5 ሰዓት ደውዬ እነግርሻለሁ ይላትና በዚህ ይስማማሉ።
ከዛ በቃ ማታ 5 ሰዓት እነግርሻለሁ ደውዬ አለኝ።
አይደርስ የለ ሰዓቱ ደረሰ። ዮም ቃል በገባው መሰረት ይደውላል። በሰዓቱ የእጅ ስልክ አልነበራቸውምና በቤት ስልክ ይደውላል። ኤሚም ታዲያ ቁጭ ብላ ስትጠብቅ ስለነበረ ወዲያውኑ ስልኩን ታነሳለች።
የቤት ስልክ ነው ያለው በዛን ሰዓት ማለት ነው። ከዛ 5 ሰዓት ላይ በእርግጠኝነት ይደውላል። በቃ 5 ሰዓት ሳፊ ይደውላለሁ ብሎኛል። ከዛ ቁጭ አልኩኝ ስልኩ ጋር ማለት ነው። ልክ አምስት ጉዳይ ሩብ ጉዳይ ሲል 5፣ ከዛ ልክ ተኝተዋል፣ እናቴም አባቴም ተኝተዋል። ልክ ሲጮህ እንዳይጮህ ብዬ ወዲያው አነሳሁት ማለት ነው።
እና ኤሚ ትጠይቀዋለች ማነው የሚወደኝ ብላ። ዮ በሚንቀጠቀጥ ድምፅ እኔ ነኝ ይላታል። እዛን ሰዓት በመሃላቸው ረጅም የሆነ ዝምታ ይፈጠራል።
ከዛ ማን ነው ምናምን ነገር ስላት እኔ ነኝ አለኝ። ረጅም ሰዓት ዝም ተባባለ።
ስልኩን ጆሮአቸው ላይ እንደያዙት ለረጅም ሰዓት ዝም ይባባላሉ። እናም ከዝምታቸው ሲነቁ ኤሚ ለዮ ከባዱን መልስ ትሰጠዋለች።
በንጋት ተነስተን በንጋት ጀምረናል። ቤቱን በብርሃን ፍጥነት ጨርሰናል። እናንተ ማናችሁ ካላችሁ ንጋት የቤቶች finishing ስራዎች ነን። እርሶስ ምን ማሰራት ይፈልጋሉ? ኮንቴስትራ፣ ግራናይት፣ ኳርቲዝ፣ ቻክ፣ ቀለም እንዲሁም ማንኛውንም የ finishing ስራ በፍጥነትና በጥራት ሰርተን እናስረክቦታለን። በቂ የሆነ ሰራተኛ ስላሉን ቤቴ ቶሎ አያልቅም ብለው አይስጉ። ይደውሉ በ0936664482፣ በ0901717886 ወይንም በ0940881853 ሃሎ ይባሉ። ንጋት የቤቶች finishing ስራ።
አንተም ብትሆን ሐሳቤ አይለወጥም የሚል ምላሽን ከኤሚ ዮ ይቀበላል።
አንተም ብትሆን ያ ሀሳቤ አይቀየርም አልኩት። በቃ
በቀጣይ ቀን ትምህርት ቤት ዮ ቦታ ቀይሮ ይቀመጣል። በጣም ስለፈራ እሷንም የበፊት ጓደኞቹንም መራቅ ይመርጣል።
ተዘጋጋን። ዝም ሰላም አላልኩሽም። ጓደኞቼንም ዘጋኋቸው።
እኔ ደግሞ ተቀየርኩብህ።
ቦታ ቀየረ።
ኤሚ በእርግጥ መራራቁንም ሆነ መዘጋጋቱን በፍጹም አልፈለገችውም ነበር።
እኮ እሱ የመሰለው በቃ በጥፊ ምናምን መታው ነበር የመሰለው።
ፈራሁሽ።
ዮ በሰዓቱ ጎበዝ ኳስ ተጫዋች ነበር። እናም በዚያ እድሜው ራሱ ደሞዝ እስከ መቀበል ደርሶ ነበረ።
ኳሱ ላይ ጥሩ ነገር ነበረኝ። ከዛ በልጅነት በዛ እድሜ ሌላ ሊግ እየሄድኩ እጫወት ነበረ እና ደሞዝ መከፈል ጀመረኝና ተጀመርኩ።
እናም አንድ ሀሳብ ይመጣለታል። ትምህርቱን ብተወውና ኳስ ብጫወት ብሎ።
በቃ ትምህርት ላቁም ብዬ ወስኜ ገባሁ። ከኳሱን ጀምሬዋለሁ። ኳስ እጫወት ነበር። እኔ ሳይኮ መጠቀም ነበረብኝ።
የምን ሳይኮ?
እዛ በቃ ትምህርት የእውነትም ትምህርት ላቆም ፈልጌ ነበረ።
ግን ደግሞ ትምህርቱን ሊተወው እንደሆነ ኤሚ እንድታውቅ ፈልጓል። እናም class ውስጥ እየጮኸ ትምህርት ምን ያደርጋል እሱን ትቼ ኳስ እጫወታለሁ ብሎ ድምፁን ከፍ አድርጎ ይናገራል። በዚህ መሃል ታዲያ ኤሚ ትሰማዋለች።
Class ቦታ እዛ ወደ መሀል ጠጋ አልኩና አንድ ጓደኛ ያለ ሌላ class ውስጥ የምንተዋወቀው እሱ ማውራት ጀመርኩ እየጮህኩ ማለት ነው። ትምህርት ምን ያደርጋል? እሷ እዛ መስመር ነች፣ እኔ እዚህ ጋር። በቃ አቆመዋለሁ፣ አሁን ኳስ ጀምራለሁ፣ ትምህርት ምን ያደርጋል? ዋናው ዓላማ እንድትሰማ ነው። ለካ እሷ እየሰማች ነው፣ ጆሮዋን ጣል አድርጋ።
እናም ጠርታው አንድ ቅድመ ሁኔታ ታስቀምጥለታለች። እኔ የፍቅር ጥያቄህን ብቀበል ትምህርትህን ትቀጥላለህ ወይ ብላ።
ከዛ ዮናስ ብላ ጠራችኝ። ወደ ቤት እፈልግሃለሁ።
ዮናስ?
አዎ፣ አብረን ብንሆን ትቀጥላለህ ትምህርቱ ምናምን አለች።
ዮም ወዲያውኑ አዎ የሚል ምላሽን ይሰጣታል።
እንዴ ተገኝቶ ነው አልኳት።
ሌላም ነገር ትቀጥላለህ።
ኤሚም ደግሞ በቃ እስከ 12ኛ ክፍል ጠብቀኝ፣ ከዚያ አብረን እንሆናለን ትለዋለች።
12ኛ ክፍል ሲሆን እንጀምራለን አለች። ከ12ኛ ክፍል ጠብቀኝ በቃ እንጀምራለን ስትለኝ ኧረ ደስ ይለኛል እሺ አልኳት።
ይሁንና ግን 12ኛ ክፍል ድረስ መጠበቅ አላስፈለጋቸውም።
ግን 12 ሰዓትም አልቆየም። ያው ወደ ቤት ሄድን። በነጋታው ተጀመረ።
በጣም ተግባብተውና ተቀራርበው ስለነበር ግማሽ ሴሚስቴር በኋላ ፍቅር ይጀምራሉ።
ተግባባና።
ሳላግባባ እዛው ዘጠነኛ።
እዛው ዘጠነኛ ክፍል መጨረሻ ላይ ተግባባ።
እሱም
አይ ደስ ብሎኛልም እየተግባባን መተን የለ።
ኤሚ ከቤተሰቦቿ ጋር ጥብቅ ግንኙነት ስለነበራት ይህን ልትደብቃቸው አልፈለገችም። እናም ቤተሰቦቿ ሲሰሙ እንደማይሆንና ማቆም እንዳለባት ይነግሯታል።
በእኔ በኩል በጣም ተጨንቀው ነበረ። ማለት ግልጹን ለእናቴ ነግሬያት ስለነበረ በጣም በቃ ተጨንቃ ነበር። በጣም አቁሚ ምናምን በጉልበት ምናምን ሳይሆን በቃ እኛ ቤት በንግግር ነው። በቃ ቁጭ ብለን እንዴት ምንድን ነው ምናምን የሚለው ነገር ነው። ግን ምንም ቢሆን በዚህ ሰዓት መቆም አለበት ማለት በቃ relation ኣችሁ ትንሽ ጊዜ 18 ዓመት ይሆናችሁ ነበረ የምንባለው።
የዮ ቤተሰቦች ግን ስህተት እንዳይሰራ ከመምከርና ከማስጠንቀቅ ባለፈ ጫና አላሳደሩበትም ነበር።
እኔ ጋር ማለት መልካም ነገር ነበር። Father mother ም አዎ።
ነገረካቸው?
ሴትን የሚጎዳ ነገር አደራ እንዳታረጉ እያለች በጣም ትመክረናለች ብዙ ጊዜ።
እና 10ኛ ክፍል ሲያልቅ የኤሚ ቤተሰቦች አንድ ዘዴ ይዘይዳሉ። ልጃችን ትጎዳብናለች ብሎ ስለፈሩ ከወልቂጤ አዲስ አበባ ገብታ 11ኛ እና 12ኛ ክፍልን እዛው እንድትማር ያደርጋሉ።
11ኛ ክፍልም ርቀት ነበር። ወደዚህ መጣች እሷ በዛው በዚህ ምክንያት ወደዚህ አመጣት። 11 እና 12 ቤተሰብ በእኔና እሷ ግንኙነት ማለት በቃ
ማለት ያልሆነ ቦታ ውስጥ እንዳልወድቅ ብለው።
አዎ።
እናም ዮና ኤሚ 11ኛ ክፍል ላይ ይለያያሉ። ይሁንና ግን መራራቅ የእነሱን ፍቅር ሊገድበው አልቻለም። ዮ አልፎ አልፎ አዲስ አበባ እየመጣ በአይን ብቻ እያያት የቀናቸውና ከቤት የወጣች ቀን ደግሞ እያገኛት ወደ ወልቂጤ ይመለስ ነበር።
ግን ያው እየተመላለስኩ እያየኋት እሄዳለሁ። ታች አያታለሁ፣ እሷ ከላይ እንዲህ እየተያየን ወይ የሆነ ሳሙና ልግዛ ትላለች፣ ወይ የሆነ ነገር ልግዛ ብላ ብቻ ትወጣለች። አስቸግራ ማለት ነው። ማግኘት ከፈለገች ትወርዳለች።
ሱቅ ትደርሳለች፣ ትመለሳለች። ሰላም እላታለሁ።
በዚህ ሁሉ መስዋዕትነት 11ኛ እና 12ኛ ክፍልን ይጨርሳሉ። እናም ኤሚ የዩኒቨርሲቲ መግቢያ ውጤት እስኪመጣ ድረስ ወደ ቤተሰቦቿ ጋር ትመለሳለች። በዛን ሰዓት ዮና ኤሚ አብረው የሚያሳልፉት ሰፊ ሰዓት ያገኛሉ።
በቃ 12ኛ ክፍል ፈተና ውጤት እንደመጣ ከዛም በኋላ በደንብ አብረን መሆን ጀመር።
መጣች ማለት ወደ ማዘሯ ጋር እዛ መጣች። ቤተሰብ አለ እዛ። ያው ዩኒቨርሲቲ እስክትሄድ ምናምን እዛ ነበር።
ካፌ ለመግባትም የበቃ ነው በዛን ሰዓት ነው ይላሉ ዮና ኤሚ።
በቃ አብረን እንወጣለን፣ walk እናደርጋለን፣ ሻይ ቡና ካፌ ቁጭ ማለት ጀመርን። እግዚአብሔር ይመስገን ለካፌ በቃ።
ለካፌ በቃ።
ከዛም በኋላ እንግዲህ የዩኒቨርሲቲ ውጤት ይመጣና እሷ አርባ ምንጭ እሱ ደግሞ ድሬዳዋ ዩኒቨርሲቲ ይደርሳቸውና ለሁለተኛ ጊዜ የ distance ፍቅራቸውን ይዘው ይጓዛሉ።
እኔ ድሬዳዋ ነበርኩ።
እኔ አርባ ምንጭ
እሷ አርባ ምንጭ ነው የተማረችው።
ለ2 ዓመት ያክል ሳይገናኙ ሳይተያዩ ያሳልፉና በሶስተኛው ዓመት ላይ ግን ዮ እየተመላለሰ መገናኘት ይጀምራሉ።
ከዛ ዩኒቨርሲቲ ገባን። ተራርቀን ነበር።
ሶስተኛ ዓመት ስደርስ መምጣት ጀመረ። ወደ አርባ ምንጭ መምጣት ጀመረ። እስከ ሶስተኛ ዓመት አይመጣም ነበር።
ከዛም በኋላ እንግዲህ ትምህርቱን ጨርሰው ይመረቁና ወደ ሀገራቸው ወደ ወልቂጤ ይመለሳሉ። በዛን ሰዓት ኤሚም ከወላጆቿ ፍቃድ ታገኛለች። አሁን እድሜሽ ደርሷል ትችያለሽ ትባላለች።
ከተመረቅን በኋላ መልካም ነገር
ተነጋገርን፣ ቁጭ ብለን አወራን። አብረን መሆን አለብን ብለን ወሰንን ማለት ነው።
እሷም ከቤተሰብ ጋር አውርታ የሆነ ደስ የሚል ነገር አገኘች አለ አይደለ?
በቃ አሁን ጊዜው ነው ተባልኩኝ።
ዮና ኤሚ ግን በፍቅረኝነት ብቻ መቆየት አልፈለጉም። መጋባትን ያስባሉ።
አብረን ሆነን መስራት እንችላለን ብለን አወራን ሁለታችን መጀመሪያ። ከዛ ከቤተሰብም ጋር አወራች፣ እኔም ከቤተሰብ ጋር አወራሁ። እግዚአብሔር ይርዳችሁ ብለው ፈቀዱልን።
ይሁንና ግን እጃቸው ላይ ምንም የለም፣ ስራ አላገኙም። ይህ ሁሉ ፈተና ሆኖባቸዋል። ግን ደግሞ ከዓላማቸው በፍጹም ሊያስቀራቸው አልቻለም። ዮ ሽማግሌ ልኮ ልጃችሁን ስጡኝ፣ በእርግጥ ምንም የለኝም፣ ግን ደግሞ አብረን ሰርተን እናድጋለን፣ እንለወጣለን ይላቸዋል። ኤሚም ለቤተሰቦቿ ያቀዱትን ያሰቡትን በደንብ ታስረዳቸዋለች። ቤተሰቦቿ ታዲያ ፈቅደው ይመርቋቸዋል። እናም ራሳቸውን ችለው ለመኖር የእናትና የአባታቸውን ቤት ለቀው ይወጣሉ።
ከዛ ሽማግሌ ላኩ።
አደፋፈርኩት፣ ላክ ላክ አልኩት አይደል?
ሴቴ ላከው፣ ሴቴ ላከው፣ ሽማግሌ ላኩኝ። ከዛ በቃ ማለት ተፈቀደ።
ታዲያ ሁለቱም ከቤት ሲወጡ ምንም አልነበራቸውም። ዮ ይዟት የመጣችው አንዲት ፍራሽና በጣት የሚቆጠሩ ዕቃዎች በስተቀር በእጃቸው ላይ አንዳች አልነበረም።
Even ስራ መጋባት ስንጀምር ስናስብ ምንም አልነበረን። እውነት ለመናገር ምንም እኔ ነበረችኝ ፍራሽ አለች፣ እሷን ይዤ መጣሁት።
ይዞ መጣ። በቃ ገባኝ።
በአንድ ፍራሽ እየሰማችሁ ነው።
ዮና ኤሚ ግን የዛሬው አልታያቸውም፣ ነገ የሚደርሱበትን ያውቃሉና። በዚህ ሁኔታ የተጀመረ ትዳር ዛሬ ላይ አድጎ ፈጣሪም ታዲያ በልጅ ባርኳቸዋል። ያኔ ያስፈራቸው የገንዘብ እጥረቱም ታዲያ ዛሬ ላይ ተፈቷል። ዮና ኤሚ በ social media ላይ ታዋቂ ተወዳጅና ዝነኞችም ጭምር ናቸው። በቲክቶክ ከ420 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ152 ሺህ በላይ ተከታይ ማፍራት የቻሉ ድንቅ ተወዳጅ ጥንዶች ናቸው። ፈጣሪ ከዚህም በላይ የዮንና የኤሚን ትዳር አብልጦ እንዲባርከው ልጃቸውንም በጸጋና በሞገስ እንዲያሳድግላቸው እንመኛለን። ቻናሉን Subscribe ማድረጋችሁን እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።